ሰላም፣ በዛሬው ቪዲዮ ደግሞ እንዴት አድርገን PayPal account መክፈት እንደምንችል አሳያችኋለሁ። እንግዲህ PayPal account ተጠቅመን የተለያዩ international ክፍያዎችን መክፈል እንችላለን። ለምሳሌ እንደ ቲክቶክ ያሉ platform ኦች ላይ ገንዘብ መላክና መቀበል እንችላለን ማለት ነው። So ይህንን ለማድረግ ደግሞ search engine ኣችን ጋር እንሄድና paypal.com ብለን search እናደርጋለን። So paypal.com/ls ብለን search እናደርጋለን። LS የሌሴቶ አድራሻ ነው። የኢትዮጵያ አድራሻ ተጠቅመን መክፈት እንችላለን። ነገር ግን አብዛኛው platform ኦች በኢትዮጵያ የተከፈተ አካውንትን አይቀበሉም። ለምሳሌ ቲክቶክ ጋር ሄዳችሁ payment method ላይ በኢትዮጵያ አድራሻ የተከፈተ email address ሁለት አይቀበላችሁም ማለት ነው። እንዲሁም ደግሞ የ UK እና ሌሎች VPN የሚጠይቁ አገራቶችን ደግሞ ብንመለከት VPN መጠቀሙ የራሱ risk አለው። ሁለተኛ ደግሞ ስልክ ቁጥር verify ለማድረግ ስልክ ቁጥር ከሌሎች website ኦች ላይ መቀበል አለብን። በእነሱ ስልክ ቁጥር ደግሞ ከተቀበልን በኋላ sign in ስናደርግ በእነሱ ስልክ ቁጥር ማግኘት ከባድ ነው። ምክንያቱም ከነዛ የምንከፍትባቸው ቁጥሮች temporary ስለሆኑ ማለት ነው። ነገር ግን በሌሴቶ አድራሻ ከከፈትን ከዛ በኋላ ላይ ስንሞላ ወደ ኢትዮጵያ ስልክ ቁጥር መቀየር ስለምንችል paypal.com/ls ብለን search እናደርጋለን ማለት ነው። So ከዛ ይህንን ያመጣልን ማለት ነው። ስለዚህ የመጀመሪያውን link እንጫናለን፣ PayPal LS የሚለውን። ከዛ በኋላ ይህንን ያመጣልናል ማለት ነው። ስለዚህ ይሄ ከመጣልን በኋላ እዚህ ጋር እንደምትመለከቱት "Sign up for free" የሚል አለ። "Sign up for free" የሚለውን እንጫናለን። "Sign up for free" የሚለውን ከተጫንን በኋላ ወደዚህ ይወስደናል ማለት ነው። እዚህ ጋር ሁለት አይነት አማራጭ አለን። አንደኛው personal account ነው፣ ሁለተኛ ደግሞ business account ነው። ስለዚህ business account በጣም ቀላል ስለሆነ business account የሚለውን እንጫናለን። ከዛ continue እንለዋለን ማለት ነው። ከዛ continue ካልነው በኋላ first name፣ last name፣ email address ኣችንና password ኣችንን እናስገባ ይጠይቀናል ማለት ነው። So first name እናስገባለን፣ ከዛ last name እናስገባለን ማለት ነው። ስለዚህ first name እና last name ስታስገቡ ከዚህ በፊት ባልተጠቀማችሁበት ስም ቢሆን አሪፍ ነው። ምክንያቱም ከከፈታችሁ በኋላ restrict ሊያደርጋችሁ ስለሚችል ወይም ደግሞ restriction ኑን ደግሞ የምታጠፉት የተለያዩ ፓስፖርት ወይም ደግሞ national ID ወይም ደግሞ የቀበሌ መታወቂያ አምጥታችሁ ያንን ማለት ትችላላችሁ። ነገር ግን ከዚህ በፊት በከፈታችሁበት ስም ባታደርጉት የተሻለ ይመረጣል። ሁለተኛ ደግሞ email address ኣችሁንም ከዚህ በፊት ያልከፈታችሁበት email address መሆን አለበት ማለት ነው። ስለዚህ email address ም እንሞላለን። ከዚህ በፊት ባልሞላችሁበት email address ከሞላችሁ በኋላ password ትሰጡታላችሁ ማለት ነው። ከዛ እንግዲህ password ኡን ስንሞላ ከ8 እስከ 20 character መሆን አለበት። Upper case and lower case መጠቀም አለብን። እንዲሁም ደግሞ special character or symbol ኦችን መጠቀም አለብን። ከዛ ምንድነው የምናደርገው? ስማችንና email address ኣችን ከሞላን በኋላ Agree agreement policy and agreement ኣቸውን እንጫናለን ማለት ነው። Agree እናደርጋለን። ከዛ "Agree and create account" የሚለውን እንጫናለን። ከዛ በኋላ "I am not robot" የሚለውን እንጫናለን። ከዛ fire hydrant ነው የሚለው። ስለዚህ fire hydrant ወይም ደግሞ የጠየቀንን በሙሉ select እናደርግና next እንለዋለን፣ verify እንለዋለን። ከዛ በኋላ ወደ email address ኣችን ኮድ ይልክልናል ማለት ነው verify እንድናደርግ። ስለዚህ "Email you code" የሚለውን እንጫናለን። ከዛ በከፈትንበት email address ሄደን የተላከልን code copy አድርገን paste እናደርጋለን ማለት ነው፣ ወይም እንጽፋለን። ከዛ paste ካደረግን በኋላ submit እንለዋለን። ከዛ ጨርሰናል ማለት ነው። አሁን ወደ ቀጣዩ page ይወስደናል ማለት ነው። So አሁን ቀጣዩ ምንድነው? Account ኣችንን activate ማድረግ ነው። ከዛ let's go የሚለውን እንጫናለን። ከዛ individual or seller የሚለውን እንመርጥና business type የሚለውን እንጫናለን። ከዛ individual ነው ወይስ sole proprietorship የሚለውን እንመርጣለን። ከሁለት አንዱ ደስ ያላችሁ። ከዛ በኋላ next እንለዋለን። Okay፣ next ካልነው በኋላ እዚህ ጋር የተለያዩ information ኦችን እንድንሞላ ያዘናል ማለት ነው። ስለዚህ first name and last name by default ሰርቷል። ከዛ date of birth የሚለውን እንሞላለን ማለት ነው። የተወለዳችሁበትን ቀን፣ ወርና ዓመተ ምህረት። ከዛ "What's your nationality" የሚለውን ሌሶቶ ነው የሚለው፣ ምክንያቱም በሌሶቶ አድራሻ ስለከፈትን እኛ ወደ ኢትዮጵያ እንቀይረዋለን ማለት ነው። ከዛ ኢትዮጵያ ብለን search እናደርጋለን። ከዛ ኢትዮጵያ እናስገባለን። ከዛ በኋላ ኮድ የሚለውን ስልክ ቁጥር ወደ ኢትዮጵያ ለመቀየር የኢትዮጵያን code search እናደርጋለን ማለት ነው። ስለዚህ ኢትዮጵያ ስልክ ቁጥር ነው የምናስገባው። ከዛ ኢትዮጵያ የሚለውን ከሞላን በኋላ ስልክ ቁጥር እናስቀምጥለታለን። ከዛ በኋላ address እናስገባለን። Address line 1 የሚለውን እንዲሁም ደግሞ address line 2 እናስገባለን ማለት ነው። ከዛ city፣ province እንዲሁም ደግሞ postal code የሚለውን እናስገባለን ማለት ነው። ስለዚህ city ላይ አዲስ አበባ ነው የምናስገባው። State የሚለው ላይ አዲስ አበባ ማለት እንችላለን። እንደ postal code ደግሞ የአዲስ አበባ postal code 1000 ስለሆነ 1000 እናስገባለን ማለት ነው።
አዲስ አበባ እና postal code ካስገባን በኋላ፣ አድራሻ ከሞላን በኋላ ቀጣይ next እንለዋለን ማለት ነው። Confirm አድርገናል ማለት ነው። ከዛ address ኣችንን በትክክል እንደሞላን check አድርጎ ይለናል። ከዛ check አድርገናል። ከዛ confirm የሚለውን እንጫናለን። Confirm ካደረግነው በኋላ ደግሞ የ business type ኣችንን እንድናስገባ ያዘናል ማለት ነው። ስለዚህ just full legal name የሚለውን እንወስደውና registration number የሚለውን መተው እንችላለን፣ ምንም አለማስቀመጥ እንችላለን። ከዛ product or service የሚለው ላይ ደግሞ እናንተ የፈለጋችሁትን መምረጥ ትችላላችሁ ማለት ነው። ከዛ ውስጥ ያሉ አማራጮች አሉ ማለት ነው። ከእነዚህ ውስጥ እናንተ የሚመቻችሁን ወይም ደግሞ ለእናንተ ስራ ተቀራራቢ የሆነውን ትመርጣላችሁ ማለት ነው። ስለዚህ አንድ እንመርጣለን። ከዛ በኋላ "Do you have any business website?" Business website አላችሁ ይላል። ካላችሁ ታስቀምጡለታላችሁ፣ ከሌላችሁ ደግሞ no ማለት እንችላለን። ከዛ አሁን ድጋሚ address ኣችንን እንሞላለን። ቅድም የሞላነውን address እንድናስገባ። ከዛ አሁንም አድራሻችንና postal code ከሞላን በኋላ next እንለዋለን። አሁንም double check እንድናደርግ ይጠይቀናል አድራሻችንን። ከዛ confirm የሚለውን እንጫናለን። አሁን ጨርሰናል ማለት ነው። ወደ home page እንድንወስድ ይወስድ ይመራናል ማለት ነው። ስለዚህ go to home page የሚለውን እንጫናለን። Go to home page የሚለውን ከተጫንን በኋላ ወደዚህ dashboard ወስደናል ማለት ነው። እንደምትመለከቱት account ኣችንን ከፍተን ጨርሰናል ማለት ነው። ይህንን ይመስላል። ስለዚህ ገንዘብ መቀበል መላክ እንችላለን ማለት ነው። እንዲሁም ደግሞ profile ኣችንንም መቀያየር እንችላለን ማለት ነው። ስለዚህ እዚህ ጋር ያለውን ነገር ጨርሰናል። ቀጣይ የሚሆነው ደግሞ PayPal account እናወርደን ወደ application ኑ ማለት ነው። እዛ ላይ sign in ማድረግ እንችላለን ማለት ነው። ይሄን ለማድረግ ደግሞ ቀጥታ ወደ Play Store እንሄዳለን። Play Store ላይ ከሄድን በኋላ PayPal ብለን search እናደርጋለን ማለት ነው። PayPal። ስለዚህ PayPal ብለን search ካደረግን በኋላ PayPal account ያመጣልንን ማለት ነው። ስለዚህ የ PayPal application እንዲመጣልን እናደርጋለን። VPN እንጠቀማለን ማለት ነው። So VPN connect ካደረግን በኋላ ተመልሰን ወደ Play Store ሄደን application ኑን search እናደርጋለን። ከዛ ማምጣት እንችላለን። ይህ የሚሆነበት ምክንያት ምንድን ነው? PayPal ወደ ኢትዮጵያ ውስጥ ስለማይሰራ ነው። So VPN connect ካደረግን በኋላ ተመልሰን ወደ Play Store ሄደን application ኑን search እናደርጋለን። ከዛ ማምጣት እንችላለን። ይህ የሚሆነበት ምክንያት ምንድን ነው? PayPal ወደ ኢትዮጵያ ውስጥ ስለማይሰራ ነው። VPN ካበራን በኋላ በድጋሚ PayPal ብለን search እናደርጋለን። So PayPal ብለን search ስናደርግ አሁንም በድጋሚ አይመጣም። ስለዚህ በድጋሚ አሁንም የማይመጣላችሁ ከሆነ ወደ ቴሌግራም ቻናል ትሄዳላችሁ ማለት ነው። ቴሌግራም link description ላይ አስቀምጥላችኋለሁ። ከዛ በኋላ PayPal Ethio Learning ብላችሁ search ታደርጋላችሁ። So Ethio Learning ብላችሁ search ታደርጉ ይሄኛውን ይመጣል ማለት ነው፣ ይሄኛው ቻናል። ስለዚህ description ላይ ታገኙታላችሁ ማለት ነው። ስለዚህ ቀጥታ የ PayPal ን account link እዚህ ጋር አስቀምጬላችኋለሁ ማለት ነው። ይህን link ተጠቅማችሁ ወደ Play Store ያመራችኋል ስትጫኑ ከዛ በኋላ install ማድረግ ትችላላችሁ ማለት ነው። የ application ኑን ከከፈታችሁት በኋላ sign up እና login እንድናደርግ ያዘናል ማለት ነው። ስለዚህ እኛ sign up ቀደም ስላደረግን login የሚለውን እንጫናለን። Login የሚለውን ከተጫንን በኋላ ኢሜይላችንን እንድናስገባ ያዘናል ማለት ነው። ስለዚህ ኢሜይላችን የከፈትንበትን ኢሜይል እናስገባለን። ኢሜይላችን ካስገባን በኋላ next እንለዋለን። ከዛ password ኣችንን እንድናስገባ ያዘናል ማለት ነው። Password ኣችንን ካስገባን በኋላ login የሚለውን እንጫናለን ማለት ነው። ከ application ከከፈትነው በኋላ ወደዚህ page ወስደናል ማለት ነው። እዚህ ጋር home page ላይ እንደምትመለከቱት ያለንን balance ያሳየናል። Payment ላይ የሚለው ደግሞ send and receive ማድረግ እንደምንችል ያሳየናል ማለት ነው። ይህንን send ለማድረግ ደግሞ ኢሜይላቸውን እዚህ ጋር እንሞላለን ማለት ነው። ከዛ በኋላ ወደ እነሱ የምንልክበትን ገንዘብ ይሰጠናል፣ ወደዛ እንልካለን ማለት ነው። Wallet የሚለው ቦታ ላይ ደግሞ credit card እና bank account link እንድናደርግ ያዘናል ማለት ነው እዚህ ጋር። ስለዚህ ባንክ account ኣችን እና debit and credit card ካለን እሱን link ማድረግ እንችላለን ማለት ነው። በቀጣይ ቪዲዮ ይህንን የምናይ ይሆናል ማለት ነው። ይህንን ከማድረጋችን በፊት ግን information submit እንድናደርግ ይጠይቀናል ማለት ነው። እዚህ ጋር ቀይ በራ ላይ ስናስገባ ይህ ማለት ነው እኛነታችንን የሚገልጽ መታወቂያ እንድናስገባለት ይፈልጋል ማለት ነው። ለምሳሌ የ national ID ሊሆን ይችላል፣ የቀበሌ መታወቂያ ሊሆን ይችላል፣ እንዲሁም ደግሞ ፓስፖርት ሊሆን ይችላል ማለት ነው። ስለዚህ ያንን እስክናስገባ ድረስ account ኣችን freeze ነው የሚደረገው፣ መላክና መቀበል አንችልም ማለት ነው። ስለዚህ መላክና መቀበል እንድንችል resolve የሚለውን ነክተን ፓስፖርት እንዲሁም ደግሞ national ID ማስገባት አለብን ማለት ነው። ስለዚህ እዚህ ጋር ፓስፖርት፣ drive license እና national identity card ከሶስት አንዱ መርጠን ማስገባት ይጠበቅብናል ማለት ነው፣ verify ለማድረግ እና ብር መላክና መቀበል ለመቻል። ስለዚህ add file የሚለው ጋር ከነካችሁ በኋላ የራሳችሁን ከሶስት አንዱ ማስገባት ትችላላችሁ ማለት ነው። ከዛ submit ካደረጋችሁት በኋላ ወዲያውኑ Verify ያደርጋችኋል ማለት ነው። Verify ካደረግን በኋላ ገንዘብ መላክ መቀበል እንችላለን እንደ ልባችን ማለት ነው። ገንዘብ መላክና መቀበል የሚችል፣ ከቲክቶክ እና ከተለያዩ international payment system ኦች ላይ ገንዘብ መላክና መቀበል የሚችልበት account ከፍተን ጨርሰናል ማለት ነው። የ PayPal account።